ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬ እንዴት አይብ እንደሚዘጋጅ ነው የማሳያችሁ። አይብ ለማዘጋጀት መጀመሪያ እርጎ ያስፈልገናል እና እኔ ይህንን እርጎ አዘጋጅቻለሁ። 2 ቀኑ ነው። ይህን እርጎ ለማዘጋጀት 4 ብርጭቆ ውሃና 8 ብርጭቆ 4 ብርጭቆ ወተትና 8 ብርጭቆ ውሃ powder ወተት አዘጋጅቻለሁ። ከዛ ይህ እርጎ እንዲረጋ አድርጌያለሁ። ግማሽ ኩባያ ደግሞ እርጎ የተፈጥሮ እርጎ ጨምሬ ማለት የረጋ እርጎ ጨምሬበት አንድ ቀን ውጪ እስከ 10 ሰዓት አቆይቼው ከዛ ፍሪጅ አድሯል፣ ቀዝቅዟል። አሁን ይሄ እርጎ ቀዝቅዟል ማለት ነው። እርጎ ሆኗል እና እኔ አሁን አይብ ነው የምፈልገው፣ እርጎን ሳይሆን። እርጎ ራሱ በጣም ቆንጆ ነው። ስላማሰልኩት ነው እንጂ በጣም ወፍራም ነበር፣ እንደ ማለት ቁርጥ እያለ ነበር የሚወጣው። እኔ ግን ለማለት አይብ ስለፈለኩት እንደዚህ አማስየዋለሁ ማለት ነው። እና እርጎን ስሰራ ትንሽዬ ጨው እንጨምርበታለን። ከዛ አሁን እኔ አይቤን ላዘጋጅ ነው። እንግዲህ አይቡን ለማዘጋጀት ደግሞ እርጎ ያስፈልጋል። እንደገና white vinegar ማለት ምንድነው ይሄ ኮምጣጤ አማርኛ ያስፈልጋል። ኮምጣጤ ሩብ ብርጭቆ ኮምጣጤና ይሄ እርጎ ያስፈልገናል። እና በብረት ድስት ውስጥ ይሄንን እርጎን ጨምርና ቀስ ባለ እሳት፣ በጣም ዝግ ባለ እሳት፣ እንደዚህ በጣም ዝግ ባለ አድርገን ብረት ድስታችንን እንጥዳለን። እርጓችንን እንጨምራለን። ከዛ በኋላ እንግዲህ ምን አይነት ቆንጆ አይብ እንደሚወጣ አብረን እናያለን ማለት ነው። ይህንን እርጎ ጨምረዋለሁ ብረት ድስት ውስጥ። በጣም ጥሩና fresh እርጎ ነው። ራሴ ነኝ ያዘጋጀሁት። እንዴት እንደሚዘጋጅም ነግሬያችኋለሁ። ስለዚህ ይህንን እርጎ ጣድኩት። ለብ በጣም ዝግ ባለ እሳት ቀስ እያልኩኝ አማስለዋለሁ። የቀረውን እየጨመርኩ ነው። ቀስዬ እያማሰልኩት እስኪፈላ ድረስ ቀስ እያልኩ አማስለው። ልክ ሊፈላ ሲል vinegar ኤን እጨምራለሁ ማለት ነው። Vinegar ኤን እጨምራለሁ። ከዛ በኋላ ሲቀዘቅዝ ምን አይነት ቆንጆ አይብ እንደሚወጣው ደግሞ አብረን እናያለን። እመለሳለሁ። እስከዛ ቀስ ብሎ ይብሰል። ጋዙ በጣም ዝቅ ያለ ስለሆነ ሰዓት ይፈጃል። ሲበስል ደግሞ አሳያችኋለሁ። እሺ፣ አይባችን አሁን ላይ ፈልቷል። ቀስ እያለ እየፈላ ነው። ዝግ ባለ እሳት ስለሆነ ለመፍላት ትንሽ ሰዓት ወስዶበታል እና ፈልቷል። ስለዚህ አሁን አይባችን እንደዚህ ሆኗል። እንግዲህ እስኪቀዘቅዝ መጠበቅ ነው ማለት ነው። እኔ ያው ቸኮል ስላልኩኝ ቶሎ እሳቱን ጨመር አድርጌው ቶሎ እንዲፈላ አድርጌዋለሁ እና ሲፈላ ውጤቱ ይሄን ይመስላል። Vinegar ጨምሬበታለሁ። ቆንጆ ለስላሳ አይብ እንደሚወጣው በመተማመን እንግዲህ ይሄ አሁን ይሄ እንደዚህ ሆኗል። ትንሽ ከድኜው ነበረ። አሁን እሳቱን አጥፈዋለሁ። እስኪቀዘቅዝ እንጠብቀዋለን ማለት ነው። ውጤቱን ለማየት የአይቡን ውጤት እንደዚህ አይነት ሁኔታ አሁን እየፈላ ነው። በቂው ነው። ምክንያቱም አይብ አገር ቤት ሲሰራ አይብ እሳት አይነድበትም። እሳት ዳር ነው የሚቀመጠው። ወተት ከተናጠ በኋላ አይቻለሁ ማለት ወተት ከተናጠ በኋላ ቅቤው ከወጣ በኋላ ማለት ነው። እንደዚህ ዝግ ባለ እሳት ጫፍ ላይ ነው የሚቀመጠው። ስለዚህ ይሄ ደግሞ እዚህ ሀገር ያው እንደዚህ ማድረግ ስለማይቻል ግዴታ እሳት ማንደድ አለብን እና እንደዚህ እየተፍለቀለቀ ነው። በቃ እንግዲህ እስኪበርድ እንጠብቀዋለን። እሺ፣ አይባችን አሁን ቀዝቅዟል ማለት ነው። ልናጠለው ነው። በጣም ቀዝቀዝ ብሏል። እንግዲህ አይቡን ላጠለው ነው። በእንደዚህ አይነት ሁኔታ አይቡን የመጨረሻ ውጤት ላይ አድርሼዋለሁ። በጣም ያምራል። እንደዚህ አጠለልኩት። በጣም ላይ ወተቱን full cream ነው፣ powder ኡ full cream ነው። እርጎ ስሰራ ማለት ነው። እርጎ እንዴት እንደምሰራ ተናግሬያለሁ መጀመሪያ። በጣም የሚያምር ነው። ተመልከቱ። በጣም ጥሩ ነው። ከለሩ ያምራል እና እንደዚህ በሚያምር ሁኔታ የመጨረሻ ደረጃ ደርሷል አይባችን ማለት ነው። በጣም ያምራል። ትወዱታላችሁ ስትሰሩት። እንደዚህ ከቀዘቀዘ በኋላ እንግዲህ የኢትዮጵያን አይብ ይመስላል ማለት ነው። እና ወተት እንግዲህ ሲዘጋጅ በሀገራችን በጣም በጥንቃቄ ነው። በታጠነ እቃ ምናምን ተደርጎ ጥሩ ውጤት ለማስመጣት እዚህ ሀገር ያው እንግዲህ በቃ ዝም ብለን ነው የምንጠቀመው። ግን ሀገራችን ላይ ወተትን እስከ መጨረሻው ተዋጽኦ ለማድረግ በእንስራ ይዘጋጃል፣ በባሊ። ከዛ ደግሞ ባሊው በደንብ ከታጠበ በኋላ ይታጠናል በወይራ። እንግዲህ እዚህ ወይራ የለም፣ ያው በእቃ። እና የወተት ተዋጽኦ ማንኛውም እንግዲህ ይሄ አይቡ ነው እንዳያችሁት በጣም ያምራል። Wow! እዚህ ጋር የቀረ አለ፣ ምንድነው? አጓት አጓት ይባላል። እንግዲህ አጓትም አይጣልም። በነገራችን ላይ የወተት ተዋጽኦ እስከ መጨረሻው አይጣልም። ይሄ አጓቱ ነው እና በኢትዮጵያ ምንድነው የሚደረገው? ገንፎ ይገነፋበታል፣ ለጥጃ ይሰጣል፣ ለወለደችው ላም ወተት ለምትሰጠው መልሶ እንድትጠጣው ይሰጣል። እኔ አይቻለሁ ባይኔ። እና በጣም ይሄ እንደገና ሰዎችም ይጠጡታል። ቀዝቅዝ ባለ በንጹህ እንስራ ወይንም ባሊ ከተቀመጠ በኋላ ለመጠጥም ይሆናል። ለጠማው ሰው፣ ውሃ ለጠማው እንደዚህ መጠጣት ይችላል። እና የወተት ተዋጽኦ እስከ መጨረሻው አይደፋም ማለት ነው። እና እኔ ደግሞ ጤና አዳም የለኝም፣ እንግዲህ ናና ላደርግበት ነው። ይሄ ናና ነው አጥቤ ያዘጋጀሁት። እና ገንፎ ደግሞ ይሰራበታል። አንድ የረሳሁት ማለት ነው። አጓት ገንፎ ይሰራበታል። ገንፎ መስራት ይችላል። እና እንደዚህ ነው እላችኋለሁ። ስለዚህ ወተታችን እስከ መጨረሻው ምንም የሚጣል ነገር አይኖረውም። ወተት ሲዘጋጅ በየትኛውም የዓለም ክፍል እንደዚህ የሚጣል ነገር የለውም። እዚህም ሀገር የሆነ ነገር እንደሚሰሩበት አምናለሁ። እና በእንደዚህ አይነት ሁኔታ አይባችንን አዘጋጅተናል። መልካም appetite፣ መልካም appetite እንዲሆን እንመኛለን። በጣም ጥሩ አይብ ነው። እንደዚህ በማዘጋጀት ትወዱታላችሁ። እና እንዳልኳችሁ እኔ ጤና አዳም ስለሌለኝ ናና ጨምረበታል ለጊዜው። ከዛ ትንሽ ሽታው ከተቀየረ በኋላ አወጣዋለሁ። ግን ለአሁኑ እንደዚህ አድርገውና እስኪንጠፍጠፍ እጠብቀዋለሁ። ከዛ ፍሪጅ ከትቼ ደግሞ የመጨረሻ ለምግብ ለመመገብ ደረጃ ሲደርስ አሳያችኋለሁ። ያው ከዚህ በኋላ ሚጥሚጣ ቅቤ ጨምረን መመገብ እንችላለን። በዳቦ፣ በእንጀራ፣ በወጥ መመገብ ይቻላል ማለት ነው። እና እንደዚህ አድርገን አይብ አዘጋጀን ማለት ነው። ግዴታ ሀገራችን እስከምንገባ አይብ አንበላም ማለት አይቻልም። በእንደዚህ አይነት ሁኔታ በጥሩ መልኩ አይብ አዘጋጅተን አምሮታችንን እንዲሁም ደግሞ ለሌሎችም አይተው የናፈቃቸው አይብ፣ ምክንያቱም አይብ የኢትዮጵያ ባህላዊ ምግብ ነው እና ሊናፍቀን ይችላል። ግን በእነዚህ አይነት ሁኔታ አዘጋጅተን መመገብ እንችላለን። በጣም ጥሩ ነው፣ ትወዱታላችሁ። እንግዲህ ይህንን ይመስላል የዛሬው ቪዲዮ። Like፣ subscribe አድርጉ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ በዚህ እሰናበታችኋለሁ። ወዳችኋለሁ። መልካም ጊዜ ይሆንላችሁ በሁሉም ቦታ።